السلام عليكم ورحمة الله وبركاته። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። Subscribe ያላረጋችሁ subscribe አድርጉ፣ like share ማድረጋችሁ እንዳትረሱ። ቪዲዮውን ከመጀመራችሁ በፊት like እያደረጋችሁ፣ like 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 ስትጀምሩት ቪዲዮ like እያደረጋችሁ፣ እንዲሁም አዲስ ቤተሰቦች ደግሞ subscribe እያደረጋችሁ ቪዲዮውን ውልኝ ማለት ነው። ምን ችግር አለው? ተው፣ መልካምነት ለራስ ነው፣ መሳደብ ብቻ አይደለም። እና ዛሬ እንግዲህ እንደምታዩ ሂራና ያለሁኝ እንቅልፍ ወስዷታል። የሆነ ሽንኩርት ከተፋ ነበረ በዚህ ማለት ነው። ማህበራዊ ኑሮ ትላላችሁ፣ ማህበራዊ ኑሮ እና እዛ ዝያት እንቅልፍ ወስዷት ስለነበረ እንቅልፍ ወስዷት ማለት ነው። ከዛ መጥቻ አላስተኛዋትም። ለምን እንቅልፏን ፍራሽ ላይ ሳደርጋት ትነሳለች። ከተነሳይ ደግሞ ያው አዝያት እንቅልፍ ለማስተኛት ሳስተኛት እንቅልፍ ወስዷት አዝያት እዛ ፍራሽ ላይ ሳደርጋት ትነሳይ ደግሞ ከተነሳይ ማልቀስ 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 ነው የሚላት። እና ያው እንደዛ እንዲያታለቅስብኝ ብዬ ራሴን አሞኛል ወላሂ። እና ያው አዝያለሁኝ ማለት ነው። እንግዲህ አንዳንድ እህቶች የሚሳደቡት ስድብ አውዙ ቢላ አውዙ ቢላ አውዙ ቢላ፣ በህይወቴ ማለት ነው ከሚያስጠላኝ ንግግር ምን እንደው ታውቃላችሁ? ሴትዮ እንደው ወላሂ እንደው በህይወቴ ወላሂ በጣም ቅጥል ቅጥል የሚያደርገኝ ንግግር ቢኖር ሴትዮ የሚልና እንደው አውፍ አልልም፣ ወላሂ አውፍ አልልም። ሴትዮ ብላ ለምትሳደብ እንደው አረቦች ለራሱ ተሳስተው ያፈርማ ካሉ እኔ አልወድም። በጣም ደሜን ከሚያፈላው ንግግር ያፈርማ ነው እና አውፍ አልልላችሁ እንደዛ ብላችሁ የምትሳደቡ ሰዎች ማለት ነው። እና ይቺ ሴትዮ ይቺ ሴትዮ ኧረ ምንድን shame ነው፣ ኧረ shame ነው። ተው ተው ተው። አይጥ በሚለው ደግሞ አቤት አይጥ ሞህዶ በላች፣ አይጥ አብራና ዴል እንዲያደገችው ምናምን። እንግዲህ አይጥ ምቀኛ ነው፣ አለቀ። በእኔ አፈሳሰር ስፈልጉ ጣሉት፣ ስፈልጉ ውደዱት ማለት ነው። የራሳችሁ ጉዳይ እንደዛ ብላችሁ የምትሳደቡት እና ማለት ነው። ዛሬ ወደ ቪዲዮ ስገባ ባልሽ ትቶሽ ሄደ፣ የዚች ልጅ ክፋቷ እናንተና ትቷት ሄደ የሚያል አለ። አይ ሰራተኛ ጋር ነው ብሎ ሰራተኛይቱ ጋር ነው የሄደውም ያላለ። ስለዚህ እስኪ እኔ እስካሁን ሽንኩርት ከተፋ ላይ ነበርኩኝ። ሽንኩርት ከተፋ ላይ እንደነበርኩኝ አምስት ጊዜ ደውሏል፣ ግን አላነሳውም። ለመጀመሪያ ጊዜ ሲደውልለት ስልኩ አይሰራም ምናምን ብያችሁ ነበርና እስኪ ቪዲዮ እየሰራሁ ለምን ምንድን ነው ምናምን የሚለውን እኔ ካነሳ እደውልለታለሁ ማለት ነው። ስለዚህ ምን እንደምን እንደሚል ማለት ነው አብረን የምናይ ይሆናል። ውድ እህቶቼ በነገራችን ላይ መብራት ጠፋ ማለት ነው። መብራት ስለጠፋ ሊጨልምባችሁ ይችላል። እንግዲህ ያው ቤት ውስጥ ነው ያለሁት፣ ውጭ አይደለሁም ማለት ነው። እስኪ ልደውልለት ማለት እኔ ምንም ማለትም አልፈልግም። ምንም ምንም እንደዚህ ምናምን መጥፎ ንግግር መጥፎ መመላለስ ምናምን፣ ግን ያው አምስት ጊዜ ደውሏል ብያችኋለሁ። ስለደወለ ምን ፈልጎ ነው ምናምን አልመለስኩለትም። አምስት ጊዜ መደወሉ ትዝ ጋ ይታያችሁ ከሆነ አምስት ጊዜ ደውሏል ማለት ነው። ስለዚህ እስኪ እኔ ልደውልለት። ቢስሚላ ግን ፍራት ፍራት ይህንን አንብቦ የሚፈስራል።
አለይኩም ሰላም ረህመቱላህ።
ሶፊ።
አማን ነው።
እንዴት ነሽ?
አልሐምዱሊላህ።
አማን ነዋ።
አለሁ አልሐምዱሊላህ።
ጥያቄ ጠፋ። ድንገት ደግሞ አጋጣሚ የሆነ ጓደኛዬ በጣም ድንገተኛ በሽታ አሞት ሐኪም ቤት ገብቶ ሆስፒታል refer ብሎት ማለት ነው። እና ቤተሰብ ስለሌለው ዝም ብዬ ጓደኛዬ ስለሆነ ተከትዬ ሄጄ በአጋጣሚ ደግሞ የዛኑ ቀን ነው ውለሽ አድረሽ የመጣሽ ማለት ነው። በሆነ ቅጠቱ ነው የሚሸጥ ያው አመሳሰለብኝ ትቼሽ የወጣሁ መሰል። ይቅርታ ግብሽ።
አይ በተራዬ ልበቀል ብለህ ነው እንጂ።
አይደለም። ኧረ እንደዛ ማለት ሳይሆን ያው ሰው ለመሆን ሰው መርዳት በቂ ነው የሚለው ነገር አንቺ ቤት ነሽ፣ ምንም የሚቸግርሽ ነገር የለም። ብርም ደግሞ ከቸገረሽ እዛ መሳቢያው ላይ ያለ አውጪና ተጠቀሚ። ብሎ እኔ እመጣለሁ፣ በዚህ 2 ቀን እመጣለሁ፣ እየጨራረስን ነው። አጋጣሚ ሳያስበው ቀዶ ጥገና ክፍል ገብቶ ነው። ያን ነገር ደግሞ ከጎኑ ሆኖ የሚያስተባብርለት ሰው ስለሌለ ከጎኑ ሆኜ እያስተባበርኩለት፣ በእርግጥ ይገባኛል እንደጠፋሁኝ። ዞሮ ዞሮ አይዟችሁ አብሽሩ። የሚቸግርሽ ነገር ካለ አሁንም ደውዪልኝ። ስልክ ደግሞ ማነሳልሽ አብዛኛውን silent ስለማድረግ ነው። Plus ደግሞ እዛ ውስጥ ስለመሆን አይመቸኝም። ለዛ ነው እንጂ ለሌላ ነገር አይደለም። እሺ እና እንዳታስቢ።
እንዲያላወራ እኮ አፌን ያስገኝ።
ምንድን ምን አድርጌ ነው?
በጣም ነው ያዘንኩብህ ሀቂቃ ማለት ነው።
ነገርኩሽ እኮ እንዳታዝኝ እኮ ነው ሁላ የምነግርሽ አይደል? ምን ሆነሽ ነው?
አይ እንዲሁ እስከ ዛሬ ይቸግራችኋል ምናምን አላልክም። የሆነ ብቻቸውን ነው አለማለት ብቻ አሳዝነው።
እኮ እዛ ልጁ ያለበትን ሁኔታ ብታይ አንቺ ራሱ ማለት ነው ኧረ እኛ ችግር የለውም ነበር ብለሽ የምታስቢው ማለት ነው። ስላላየሽው ልጁን በቃ አፉን አፉ አይነጋገር ምናምን አሁን ራሱ ትንሽ እያገገመ ነው በቃ።
እና አሁን የት ነው ያለው?
አሁንማ እኔ ደሴ ነው ያለው።
እና ታዲያ ተውጫሌ ስትሄድ አይ ወደ ደሴ ልሄድ ነው በሉ አይዟችሁ ብቻችሁን እንዳትፈሩ ምናምን አትልም? አሎ ተቋረጠ መሰል። አሎ እናንተ ላበቴ መጣ ወላሂ ነው የምላችሁ። አላበኝ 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 ለምን እንደው አላውቅም። ለምን እንደው ስለዚህ ተቋረጠ። ምንም ሁለተኛ መደወሉ ምንም አያስፈልግም። ምን እንደምን አላውቅም። ሀቂቃ ነው የምላችሁ ማለት ነው። አንደኛ ደወለ። ቢስሚላ አሉ። ምነው ተቋረጠ? ተቋረጠ።
አዲስ ነገር እና ያለው ነገር
ያለህበት ቦታ ኔትወርክ የለህም። ያለህበት ቦታ ኔትወርክ የለውም።
አለ ያው እዛ ground ስለሆነ ለዛ ነው። እና ደግሞ ልጁ እንዳይዳልሽ
እ
Ground ስለሆነ ኔትወርክ ይቆራረጣል። በዛ ላይ ልጁ እናት ነው ያልስበብ ብዬ ነው ያልኩት።
አላህ ያሽር።
ያው ደውለሽ የተወሰነ ቃላት ደውል ነበረብኝ።
እኔም ማለት ተበቀል ትተህ መጥፋትህ ነው።
እና ኢንሻአላህ በዚህ 2 ቀን ውስጥ እመጣለሁ። ከሳንቲ በተጨማሪ ደግሞ ሌላ ነገር የምትፈልጊ ከሆነ እቃ ምናምን ልጆች ጋር ያመጡት።
እሺ።
እየሰማሁ ነው፣ እየሰማሁ ነው።
በቃ በዚህ ልክ ተረጂ። ሌላ
እሺ። እንግዲህ ያው ምንም ማለት አልችልም። አንደኛው ጓደኛ ጋር ነው የሱ አመመው ጋር ምናምን ነው ስላለ እኔ ብዙ ምንም ማለትም አልፈልግም። ግን የሆነ ላበት ላበት የሆነ ጭንቅ ጭንቅ አለኝ ሀቂቃ ማለት ነው። መጀመሪያ ገና ከመደወሌ በፊት እለዋለሁ ይሄንን ነው የምለው፣ ይሄንን ነው የምለው ሁሉ ጥፍት አለብኝ ሀቂቃ የሆነ አንድ ፍርሃት ፍርሃት አለኝ ማለት ነው። እና እንደገና ደግሞ ያው መጀመሪያ ደውሎ ያለው ነገር ሲናገር ያለው ንግግር የሆነ በቃ ምንም ነገር እንዲትሉ ምንም ነገር እንዲል አልፈቀደልኝም ማለት የቃላቱ ምንም ማለት ስላልቻልኩኝ ለዛ ዝም አልኩኝ እላችኋለሁ። ውድ እህቶቼ እንግዲህ እስኪ ደግሞ ከመጣ እናያለን አብረን እናንተው ጋር የምናየው ይሆናል። Subscribe እያደረጋችሁ ቻናሌን አሳድጉልኝ። ኢንሻአላህ በአዲስ ቪዲዮ እስከምንገናኝ ድረስ እንዲሁም ደግሞ የቤት አስቤዛ ምናምን መግዛት የምትፈልጉ እህቶች ደግሞ እዘዙ 0914077347 እያላችሁ በዋትስአፕ አናግሩኝ ብያችኋለሁ። በዋትስአፕ አናግሩኝ ማለት ነው፣ አውሩኝ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላህ።